ከፊታችን ያለው በ2013 ስድስተኛው ሀገራዊ ምርጫን ምክንያት በማድረግ በተለያዩ ከተሞች ወይንም የገጠር ገጠርም ሆነ ከተማ ላይ ይህንን ምርጫ ሲከናወን እየተመለከትን ነው። እኛም በሀላባ ዞን ዌራ ወረዳ አንድ ቀበሌ ውስጥ ተገኝተን አርሶ አደሩ በምን ያህል ደረጃ ይህንን ምዝገባ እየተመዘገበ ነው የሚለውን ልንመለከት እዚህ ተገኝተናል።
ብዙ ግንዛቤ አግኝተናል። እኛ ከዚህ በፊት የሌለው ነገር ጥሩ ነገር አግኝተናል። ከድሮ የተሻለው ነገር አግኝተናል። ይሄ የሀገራዊ ምርጫ ለራሳችን ከአምና ተጀምሮ የተነገረውን በሽታ ለራሳችን ትምህርት ተሰጥቶን ድሮ የሌላ ነገር አግኝተናል በዚህ ምርጫ ላይ ማለት ነው። እኛም ደግሞ በአግባቡ ያለው ምርጫ ሰላማዊ አድርገን ፍትሃዊ የሆነው ምርጫ እንዲሆን እንጠይቃለን።
ያው ምርጫ መምረጥ ለራሳችን ነጻነት ምርጫ መምረጥ ወሳኝነት አለው። ያው እንመርጣለን ብለን ከነ ቤተሰባችን አንድ ላይ መጥተናል። ከአንድ ወር በፊት ደግሞ ተዘጋጅተናል ለመምረጥ።
ስራውን የጀመርነው ጠዋት 2 ሰዓት ተኩል ላይ ነው። ያው እስካሁን ህዝቡ በመመዝገብ ላይና ገና ለመመዝገብ በመምጣት ላይ ነው ያሉት ማለት ነው። በነቂስ ለመመዝገብ እየመጡ ናቸው። ያው እኛም ደግሞ ያው የምዝገባውን ሂደት ጀምረን በመመዝገብ ላይና ከምዝገባ በኋላ ደግሞ ያው ይፋ ወይም ደግሞ መጥተው ስማቸውን check የሚያደርጉበት ቀን ይፋ እንደሚደረግ ያው ገለጻ እያደረግን ላይ ነው ያለነው።
በሀላባ ዞን በዌራ ወረዳ አንዱ የቀበሌ የምርጫ ጣቢያ ተገኝተን የመራጮች ምዝገባ ምን ይመስላል የሚለውን እየተመለከትን ነው። በተለይም በጣም በነቂስ ወጥቶ አርሶ አደሩ እዚህ ሲመርጥ እያየን ነው። ከዛ ባሻገር ከኮቪድ ጋር በተያያዘ እዚህ የምርጫ ጣቢያ ውስጥ የሚመዘግቡት በተለያየ መልኩ ሳኒታይዘር የሚመርጡ ወይንም መራጮችን የሚመዘገቡትን እየሰጡ፣ ከዛ ባለፈ ደግሞ ማስክ እንዲያደርጉ የሚያደርጉት ጥንቃቄ አለ። ከዛ ባሻገር ደግሞ እንደ አርሶ አደሩ ከግንዛቤ አንጻር ብዬ ሳስብ ጥሩ የሆነ ግንዛቤ ያላቸው ብዬ ነው ማስበው። ምክንያቱም ካየነው አንጻር ውጪም እንደምንመለከተው በጣም ብዙ ሰው ይህ የመራጮች ምዝገባ ሲመዘገብ ወይንም ለመመዝገብ ተሰልፎ ነው ያለው። ይህንን ይመስላል እዚህ ወረዳ ላይ ያለው።
ምርጫ በጣም አስፈላጊ ነው። ምርጫ የሌለ ነገር አይሆንም። ሁሉም ሰው ይቅረብ፣ ይዘጋጅ። ግን እኛ የምንመርጠው አንድን መንግስት ነው እና ለሀገራችን ለኢትዮጵያ ሕዝብ የሚሆን፣ ለኢትዮጵያ ቀንና ማታ የሚተጋ ይህንን መንግስት እግዚአብሔር እንዲሰጠን ይህንን ነው የምንመርጠው።
ምርጫ ሰላማዊና ፍትሃዊ ቢሆን ለህዝብም ነጻነት፣ ለሁሉም ምርጫው ፍትሃዊ ነጻነት ያለው መሆን አለበት።
ከኮቪድ ጋር በተያያዘ የምናስተላልፈው እንትን ተራርቆ እንዲቆሙና ማክስ ሁላቸውም እንዲያደርጉ orientation እየሰጣን ነው። ያው በህዝቡ እንትን ህዝቡ ተሳትፎ አሪፍ ነው። በንቃት ነው እየመጣ ያለው።